አመታቱ አላልቅ ያላላቸው ስንት ሰዎች እንዳሉ ታውቃላችሁ? መቼ ይሄ አመት አልቆ ብሎ ነው የለ የሚመኘው። መቼ ሞቼ ብሎ እኮ የሚመኝ ሰው አለኛ ውስጥ። መቼ እንደው ይሄ ህይወት አብቅቶልኝ ብሎ እንደ ግብፅ እስራት ህይወቱ ሰንሰለት የሆነበት ሰው አለ። ስንቶቻችን እኮ የተቀደሰውንና በቸርነቱ እግዚአብሔር የጨመረልንን አመት ከሱ ተቀብለ ነው፣ ከሱ ወስደ ነው፣ ከሱ ከእጆቹ አሜን ብለን እሺ ብለን ተቀብለ ነው የሰጠንን እግዚአብሔርን ጊዜውን ከመስጠት ይልቅ የጨመረልንን አመት ለግብፅ ለኃጢአት የምንጨምርለት ስንት ሰዎች አለን? በቸርነት አመትን ታቀዳጃለን ያልነው አይደለ? መስከረም 1 ምስባክ ሲሰበክ ቸር ስለሆነ ነው ይሄን አመት የጨመረው፣ ደግ ስለሆነ እንጂማ ይሄ አመት ለኛ የሚያስጨምር አልነበረም። እንደ አምነው እንደ ካቻም ነው ማየት ራሱ አይጠበቅብንም ነበር። ግን ጨመረልን። ምናልባት በዚህ እንኳን ከተለወጡ በተጨመረላቸው ጊዜ ላይ የሰጠኝን መልሰው መስጠት የሚፈልጉ ከሆነ ብዙ ነገሮቻችን የተበላሹት ከእግዚአብሔር ለምነን ተቀብለ ነው መልሰን ለሱ መስጠት ስለከበደን ነው። ገንዘብህ ለምን የሚያልቅ ይመስልሃል? የሰጠህን እግዚአብሔር በአስራት አትመርቀውማ፣ እንዲባርከው አጠራውማ። ልጆች ለምን የተበላሹ ይመስላል? የእግዚአብሔር ስጦታ እኮ ናቸው። ለሱ ነበር መልሰ መስጠት የነበረብህ። ጉልበትህ ለምን የደከመ ይመስልሃል? ወጣትነት ጊዜ የሰጠህን ጉልበት እኮ የደከመብህ ለቤተ ክርስቲያን ጉልበትን ስላላንበረከክላት እኮ ነው። ሰጥቶን በእኛ ህይወት ውስጥ የተበላሸው ምንም አይነት ነገር እግዚአብሔር አበላሽቶ ስለሰጠን ሳይሆን እንዲባረክልን መልሰን እኛ ስላልሰጠን። ሊቃውንት ሲያስተምሩ የአይሁድ ፋሲካ ብሎ ዮሐንስ የጻፈው ለምን መሰላችሁ? በዓሉ የእግዚአብሔር ሊሆን ይችላል። በዓሉን የሚያከብርበት መንገድ ግን እግዚአብሔርን የሚያስደስት አልነበረም። ስለዚህ ይሄ የነሱ በዓል ነው አለ። ቀናቶቻችን ከእግዚአብሔር ተቀብለናቸው የእግዚአብሔር ቀን ሆነው የሚቀሩት እሱን የሚያስደስት ነገር ስታረግበት ነው። እማታረግበት ግን ከሆነ ይሄ ያንተ ቀን ነው። በዚህ ዓመት ቀኑን የሰጠንን እግዚአብሔር የእሱ ቀን እንዲሆን አሳልፈን ነው መስጠት ያለብን። የአይሁድ ፋሲካ አለው። በአይሁድ ፋሲካም ጊዜ ላይ ክርስቶስ ወደ ኢየሩሳሌም ወጣል። በዓሉ የእሱ ሆኖ ቀምተውታል። የሰጣቸው እሱ ሆኖ አርክሰውበታል። ግን ሊያነጻቸው የሚችለውና ሊቀድሳቸው የሚችለው ደግሞ እሱ ብቻ ስለሆነ ያበላሹትን ለማስተካከል ወደ ኢየሩሳሌም ወረደ። ያበላሸነውን ዓመት እንዲያስተካክልልን ነው አሁንም እግዚአብሔርን የምንለምነው። ያበላሸነውን ሕይወታችንን እንዲቀድስልን ነው አሁንም የምንማጸነው እኛ። ሲጀመር በስርዓተ ቤተ ክርስቲያን እያንዳንዱ ሰው ቤተ ክርስቲያን ቅጥር ግቢ ውስጥ ሲገባ ባዶ እጁን መግባት እንደማይችል ታውቃላችሁ። ስጦታ አምሃ ይዞ ነው መግባት ያለበት። ገንዘብ ቢችል ገንዘብ ያምጣ፣ ከሌለው ዕጣን፣ ጧፍ፣ ዘቢብ ይዞ ይምጣ። እሱስ ባይኖረው እሱ ራሱ ይምጣ በጎ መሻቱን ይዞ ቢኖረኝ ይሰጥ ነበረ ብሎ ማለት ነው። እግዚአብሔር እውነት ዋጋውና የተከመረለት ገንዘብ ለሱ ምኑ ነው? ያመጣበት ልብ ነው ዋናው። ገንዘቡን ሰርቆ ያምጣው፣ ገንዘቡን ምን አድርጎ ያምጣው በምን አውቀን ነው? በምንም አናውቅም። እሷስ በምን ታምጣው? በምንም አናውቅም። እግዚአብሔር ግን አንድ የምናውቀው ነገር ቢኖር ስጦታዎቻችንን የሚቀበለን ባመጣንበት ልባችን ነው እንጂ ባመጣንበት ብዛት ልክ አይደለም። ያመጣሁት እኮ 20 ሙሉ ወቄት ወርቅ ነው እና እርሶ ግን ያሉኝ ማን ይስጥሽ ነው እና ምናልባት ካላዩት ቀና ብለው እንዲያዩት ፈልጌ ነው አለች። አባ ዮሐንስ ሐጺር ምን አሏት? ያመጣሽው ለማን ነው አሏት። ለእኔ ነው እንዴ? ለእግዚአብሔር ስጥን። እንግዲያውስ እግዚአብሔር ይስጥሻ። ለእኔ ቢሆን እውነት ነው፣ ጭንቅ ነው፣ ብዙ ነው፣ እንዴት ብዬ ልጨነቅ እችላለሁ። ለእግዚአብሔር ግን የአንቺ 20 ወቄት ወርቅ ጠጠር እኮ ነው። ዓለሙ በሙሉ እኮ የሱ ነው። ስናቅድ ማድረግ አያቅተኝም አንበል። ለመጪው ዓመት አሁን ላለንበት ዘመን ስናቅድ እኔ ላልችል እችላለሁ፣ ማን ግን ያስችለኛል እንበል። እግዚአብሔር ያስችለኛል እንበል። አምላካችን ስጦታ ሰጥቷቸው በዛ ስጦታቸው ላይ በጣም የሚመጻደቁ ሰዎች አሉ። በጣም በተሰጣቸው ስጦታ ላይ ከኔ በላይ ማንም የለም የሚሉ አሉ። ርግቡን አባረረው ማለት ያከበረህ የኔ ክብር ነው እንጂ የአንተ መኖር አይደለም ብሎ ክብሩን ወሰደበት ማለት ነው። እግዚአብሔር ክብራችንን ከመውሰድ ይሰውረን። ለእኛ የሰጠን ትልቁ ክብራችን ደግሞ ዘመን፣ ወቅት፣ ጊዜ፣ መኖሪያ። አይገርማችሁ? እሱ እኮ ክብርህ ነው። ብታውቅበት የምትጸድቅበት፣ ካልተጠቀምክበት የምትኮነንበት ጊዜ ነው። ሌላ ምን ይኖራል? ቢያቅተን ቢያቅተን እንኳን ክርስቲያኖች ሞክረን እንኳን ብንሸነፍ ለእኛን ያቃተን እንጂ ለእግዚአብሔር ስለማያቅተው አፍርሰ ስራኝ በሉት። እስኪ አፍርሰ ስራኝ በሉ በሉ እንጂ አፍርሰ ስራኝ አምላኬ፣ ይሄን ዓመት አፍርሰ ስራኝ፣ የተስተካከለ ማንነት እንዲኖረኝ አንተ ድከምብኝ።
ጽርሐ አርያም ክብር ገናና ነው ለዘለዓለም።
አምላካችን ቅዱስ እግዚአብሔር በቸርነቱ በምሕረቱ ቅድም የሰማነውን ሳንዘነጋ መኖር እንድንችል፣ አሁን የምንሰማውንም ቅዱስ ቃሉን መኖር ማድመጥ እንድንችል እሱ በምሕረቱ በቸርነቱ ይርዳን። የሐዋርያው የቅዱስ ዮሐንስ ወንጌል ምዕራፍ 2 ከቁጥር 13 ጀምሮ ባለ ክፍለ ምንባብ መነሻነት ሕያውና ዘላለማዊ የሆነውን የአምላካችንን ቅዱስ ቃል እንማራለን። አምላካችን በጉባኤያችን መሃል ተገኝቶ የራቀውን አቅርቦ የረቀቀውንም አጉልቶ ምስጢርን ገልጦ እንዲያስተምረን፣ ከምንም በላይ የምንሰማውን መኖር የምንችልበትን እድሜያችንን መጠቀም እንድንችል እንዲረዳን የእርሱ ቅዱስ ፈቃድ ይሁንልን። የዮሐንስ ወንጌል ምዕራፍ 2 ቁጥር 13 ጀምሮ ያለው ቅዱስ መጽሐፍ ቃል እንዲህ ይላል። የአይሁድም ፋሲካ ቀርቦ ነበር። ኢየሱስም ወደ ኢየሩሳሌም ወጣ። በመቅደስም በሬዎችንና በጎችን ርግቦችንም የሚሸጡትን ገንዘብ ለዋጮችንም ተቀምጠው አገኘ። የገመድም ጅራፍ አበጅቶ ሁሉን በጎችንም በሬዎችንም ከመቅደስ አወጣቸው። የለዋጮችንም ገንዘብ አፈሰሰ፣ ገበታዎቻቸውንም ገለበጠ። ርግብ ሻጮችንም ይህን ከዚህ ውሰዱ፣ የአባቴን ቤት የንግድ ቤት አታድርጉት አላቸው። ደቀ መዛሙርቱም የቤትህ ቅናት ይበላኛል ተብሎ እንደተጻፈ አሰቡ። ስለዚህ አይሁድ መልሰው ይህን ስለምታደርግ ምን ምልክት ታሳየናለህ አሉት። ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት፣ በ3 ቀን አነሳዋለሁ አላቸው። ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተስ በ3 ቀን ታነሳዋለህን አሉት። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበረ። ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህን እንደተናገረ አሰቡና መጽሐፍንና ኢየሱስ የተናገረውን ቃል አመኑ ይላል። ስለ ቃሉ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። አሁን ያነበብነው የቅዱስ ዮሐንስ ወንጌል ምዕራፍ 2 ከቁጥር 13 እስከ 22 ጀምሮ ያለው ክፍለ ምንባብ ነው። በዚህ ክፍለ ምንባብ መነሻነት ቃለ እግዚአብሔርን የምንማር ይሆናል። እስኪ ይህን በሉ መቅደስ አፍርሱት። እስኪ ድገሙት። ይህን መቅደስ አፍርሱት። እስኪ ለሶስተኛ ጊዜ ድገሙት። ይህን ምን አድርጉት በሚል ርዕስ እንማራለን። አምላካችን እንዲያስተምረን በድጋሚ እርሱ ቅዱስ ፈቃድ ይሁንልን።
ዮሐንስ ወንጌላዊ ምዕራፉን ሲጀምርና እንዲሁም ደግሞ እኛ ያነበብናትን ክፍለ ምንባብ ሲነሳ ምን ይላል? የአይሁድም ፋሲካ ነበረ ይላል። እስኪ የአይሁድ ፋሲካ በሉ በሉ እንጂ ነበረ። የአይሁድ ፋሲካ በዓል ነው። ፋሲካ ከግብጽ ባርነት ነፃ የወጡበትን እስራኤላውያን አስበው እንዲያከብሩት እግዚአብሔር የሰጣቸው በዓል ነው። ራሱ እግዚአብሔር ነው አክብሩት ያላቸው ራሱ። በኦሪት ዘጸአት ምዕራፍ 13 ምዕራፍ 14 ላይ እግዚአብሔር የመጨረሻውን መቅሰፍት ሞተ በኩርን አምጥቶ ግብፃውያንን ከነከብቶቻቸው የመጀመሪያ ልጆቻቸውን ቀሰፈ። ለምን? ንጹህ የሆነውን በግ አርደው ደሙን መቃንና ጉበኑ ላይ ቀብተው ስጋውን ደግሞ ጠብሰው ስላልበሉ፣ ያልበሉትን ገደለ። የበሉትንና ምልክቱ የተገኘባቸውን ሰዎች ግን መልአከ ሞት አልነካቸውም። የእግዚአብሔር መቅሰፍት አልደረሰባቸውም። በዚህ አይነት ቅጽበትና በዚህ አይነት ወቅት ላይ እግዚአብሔር እንዴት በግሩም አይነት አኳኋን እንዴት በሚደንቅ አይነት መንገድ እንዳወጣቸው እንዲያስታውሱ ያረዱትን በግ የፋሲካው በግ አሉ። የምኑ በግ? የፋሲካው በግ አሉ። አርደው ያከበሩባትን ያቺን ዕለት ደግሞ የእግዚአብሔር ፋሲካ አለው። የማን ፋሲካ? የእግዚአብሔር ፋሲካ ብላችሁ አክብሩት አላቸው። በዓሉ አስፈላጊነቱ ምን መሰላችሁ? ህዝቡ እግዚአብሔር በምን አይነት አጠራር በምን አይነት አኳኋን እንዳወጣቸው እንዲያስታውሱ። በዓላት በነገራችን ላይ በዋነኝነት ቤተክርስቲያን ውስጥም የሚከበሩበት ምክንያት ይሄ ነው። እግዚአብሔር ምን እንዳረገ እንድናስታውስ። ኃጢአት በጣም በጎሰቆለው ብዙ ነገሮችን እየሰማን ማስታወስ የሚጠበቅብንን በረሳንበት ጊዜ ላይ በዓላት ሲመጡ ሳንወድ በግዳችን ስለ በዓሉ ስንማር፣ ስንሰማ፣ ስናደምጥ እንድናስታውስ እንገደዳለን። እስኪ ፋሲካን አስታውሱት ክርስቲያኖች። ፋሲካ ለእስራኤላውያን በጣም ትልቅ በዓል ነው።
በጣም ረጅም ዓመት ነው ግብፅ ውስጥ ባሪያ ሆነው የኖሩት። በጣም ረጅም ዓመት ነው መውጣት እየፈለጉ ሳይወጡ እየተሰቃዩ የከረሙት። እንደ ግብፅ እኮ ዓመታቱ አላልቅ ያላላቸው ስንት ሰዎች እንዳሉ ታውቃላችሁ? መቼ ይሄ ዓመት አልቆ ብሎ ነው አይደል የሚመኘው? መቼ ሞቼ ብሎ እኮ የሚመኝ ሰው አለ እኛ ውስጥ። መቼ እንደው ይሄ ህይወት አብቅቶልኝ ብሎ እንደ ግብፅ እስራት ህይወቱ ሰንሰለት የሆነበት ሰው አለ። ለረጅም ዓመታት የለመነ፣ ለረጅም ዓመታት ለመስተካከል የሚማቅቅ ሰው አለ ከኛ መካከል ውስጥ፣ ግብፅ ውስጥ ያለ ማለት ነው። እግዚአብሔር ሙሴን እስኪያመጣለት ድረስ የሚጠብቅ፣ ሙሴያችን ክርስቶስ ነው። የሚለውጠንን ጊዜ፣ የሚያስተካክለንን ጊዜ የምንናፍቀው እሱን ነው። በእኛ አቅም በእኛ ጉልበትማ ሞከር ነው፣ አልቻልንም። ግብፃውያን እኮ ለመታሰር ወህኒ ቤት ወርደው ባሪያ ለመሆን አልነበረም የመጡት። ረሃብ ለማሳለፍ ተጠግተው ስንዴ ለመብላት ነበረ። ስንቶቻችን እኮ እንጠቀምበታለን እንለወጥበታለን ባልንበት ዓመት አይደለ ያላሰብነው ተአምር በሙሉ መጥቶ ህይወታችንን ምስቅልቅሉን የሚያወጣው። መቼ ጠበቁት? መቼ ባሪያ እንሆናለን ብለው መጡ? ባሪያ መሆንንማ ኖሮ አስበውት ቢመጡ ኖሮ ረሃብ ይግደለን ነበር የሚሉት። ረሃብ ይድፋን፣ ለምን ባሪያ እንሆናለን ነበር የሚሉት። ለእንጀራ ብለው ግን ባሪያ ሆኑ። ስንቶቻችን እኮ የተቀደሰውንና በቸርነቱ እግዚአብሔር የጨመረልንን ዓመት ከሱ ተቀብለነው፣ ከሱ ወስደነው፣ ከሱ ከእጆቹ አሜን ብለን እሺ ብለን ተቀብለነው የሰጠንን እግዚአብሔርን ጊዜውን ከመስጠት ይልቅ የጨመረልንን ዓመት ለግብፅ ለኃጢአት የምንጨምርለት ስንት ሰዎች አለን? እግዚአብሔርማ ባላደረገብን፣ እግዚአብሔርማ ባልጨመረብን ነገር ክርስቲያኖች አንኮንነው። በቸርነት ዓመትን ታቀዳጃለህ ያልነው አይደለ? መስከረም 1 ምስባክ ሲሰበክ ቸር ስለሆነ ነው ይሄን ዓመት የጨመረው፣ ደግ ስለሆነ እንጂማ ይሄ ዓመት ለኛ የሚያስጨምር አልነበረም። እንዳምነው እንደ ካቻምናው ማየት ራሱ አይጠበቅብንም ነበር፣ ግን ጨመረልን። ምናልባት በዚህ እንኳን ከተለወጡ፣ በተጨመረላቸው ጊዜ ላይ የሰጠኝን መልሰው መስጠት የሚፈልጉ ከሆነ። በጣም ነው የሚገርማችሁ። ቤተ ክርስቲያናችን በስርዓተ ቅዳሴ ጊዜ ላይ አይታችኋል። ሰራይ ካህኑ ከቤተ መቅደስ ወንጌል ቅዱስ ብሎ አውጆ ወንጌሉን ይዞ ሲወጣ ንፍቁ ካህን ይቀበለዋል። ዘአወፈየኒ አወፈይኩከ ብሎ ከእጆቼ የተቀበልኩትን መልሼ ወደ እጆች እሰጥሃለሁ ይለዋል። እና በጣም ነው የሚገርመው። ወንጌል ከእግዚአብሔር ተቀብለን መልሰን ለእግዚአብሔር የምንሰጠው ነው። ጊዜም እንደዛው ነው ክርስቲያኖች። ጊዜ ከሰው ዓመትን ከእግዚአብሔር ይቀበላል፣ እንዲባረክለት መልሶ ለእግዚአብሔር ነው የሚሰጠው። ብዙ ነገሮቻችን የተበላሹት ከእግዚአብሔር ለምነን ተቀብለነው መልሰን ለሱ መስጠት ስለከበደን ነው። ገንዘብህ ለምን የሚያልቅ ይመስልሃል? የሰጠህን እግዚአብሔር በአስራት አትመርቀውማ፣ እንዲባርከው አትጠራውማ። ልጆች ለምን የተበላሹ ይመስላል? የእግዚአብሔር ስጦታ እኮ ናቸው። ለሱ ነበር መልሰህ መስጠት የነበረብህ። ጉልበትህ ለምን የደከመ ይመስልሃል? ወጣትነት ጊዜ የሰጠህን ጉልበት እኮ የደከመብህ ለቤተ ክርስቲያን ጉልበትን ስላላንበረከክላት እኮ ነው። ሰጥቶን በእኛ ህይወት ውስጥ የተበላሸው ምንም አይነት ነገር እግዚአብሔር አበላሽቶ ስለሰጠን ሳይሆን እንዲባረክልን መልሰን እኛ ስላልሰጠን። በጣም የጭንቅ ዓመት ነበረ። ከዛን ያወጣቸው። በዓሉን ዘመን መለወጫን ርዕሰ አውደ ዓመትን ስናከብር እኮ በጣም ትልቅ ነው ብለን የምንናገረው ለምን መሰላችሁ? እግዚአብሔር ከምን አይነት መቅሰፍትና በምን አይነት መዓት አሻግሮ እንዳመጣን እኮ ስለምናውቀው። ዓመቱን እኮ አላልፈውም ያለ ሰው አይጠፋም እዚህ ውስጥ። የባለፈውን ዓመት 2017ን እንደ ግብፅ እሳት ሆኖበት እግዚአብሔር እንዲያወጣው የለመነ አለ፣ የተማጸነ አለ። ስላወጣህ ስላሻገረህ ልክ ፋሲካን አይሁድ የወጡባትን ጊዜ አስበው እንደሚያከብሯት ሁሉ እኛም ርዕሰ አውደ ዓመት፣ የዘመን መለወጫ፣ ሌሎችም በዓላቶቻችንን እግዚአብሔር ያረገልንን ነገር ለማስታወስ እንዳንረሳ፣ ውለታውን ቸል ብለን በልተን እንዳንገኝ እናስታውሰዋለን። ችግሩ ግን ምን መሰላችሁ? የታረደው በግ የፋሲካው በግ፣ የተከበረው በዓል የእግዚአብሔር ፋሲካ ነበር። ዮሐንስ ግን ሲጽፈው የአይሁድ ፋሲካ ብሎ ነው የጻፈው። እና ሊቃውንተ ቤተ ክርስቲያን ዮሐንስ በጣም ጠንቃቃ ጸሐፊ ነው። እያንዳንዱን ነገር ሲጽፍ ለምን ምክንያት እንዳለው ጽፎ ሲያስቀምጥም ያውቀዋል። በመሰለኝም በመገመትም እንዲህ ብለውም ችግር የለውም በማለት የተጻፈ ነገር የለም። በዓሉ የእግዚአብሔር ነው። በዓሉም በሚያከብሩት በሰዎቹ ስም ነው ግን የተጠራው።
እና በጣም ነው የሚገርመው። ሊቃውንት ሲያስተምሩ የአይሁድ ፋሲካ ብሎ ዮሐንስ የጻፈው ለምን መሰላችሁ? በዓሉ የእግዚአብሔር ሊሆን ይችላል። በዓሉን የሚያከብርበት መንገድ ግን እግዚአብሔርን የሚያስደስት አልነበረም። ስለዚህ ይሄ የነሱ በዓል ነው አለ። ቀናቶቻችን ከእግዚአብሔር ተቀብለናቸው የእግዚአብሔር ቀን ሆነው የሚቀሩት እሱን የሚያስደስት ነገር ስታረግበት ነው። እማታረግበት ግን ከሆነ ይሄ ያንተ ቀን ነው። ይሄ ያንተ ቀን ነው፣ የእግዚአብሔር ቀን አይደለም። አንተ ደስ ያሰኝህን አረክበት፣ እንደፈለግ ሆንክበት። ከዛ እግዚአብሔር የሰጠህን ቀን ለራስህ ተጠቀምክበት። ከዛ በኋላ ይሄ ያንተ ቀን ነው፣ የእግዚአብሔር ቀን አይባልም። የእግዚአብሔር ቀን ልክ እንደ እግዚአብሔር ፋሲካ እሱ የፈለገው ሐሳብ የሚከናወንበት ነው። እሱ ለኛ ያሰበውን ሐሳብ ለመስራት የምንደክምበት ነው። ከዛ የተረፈው እኛ እናደርጋለን። ነገር ግን አኗኗራችንን ስታዩት የኛ ተገላቢጦሽ ነው። በሙሉ ጊዜያችን ስለ ራሳችን እንደክማለን፣ በትርፍ ጊዜያችን የተረፈውን ለእግዚአብሔር እንሰጠዋለን። ይሄ መስተካከል አለበት። በዚህ ዓመት ቀኑን የሰጠንን እግዚአብሔር የእሱ ቀን እንዲሆን አሳልፈን ነው መስጠት ያለብን። የአይሁድ ፋሲካ አለው። በአይሁድ ፋሲካም ጊዜ ላይ ክርስቶስ ወደ ኢየሩሳሌም ወጣል። በዓሉ የእሱ ሆኖ ቀምተውታል። የሰጣቸው እሱ ሆኖ አርክሰውበታል። ግን ሊያነጻቸው የሚችለውና ሊቀድሳቸው የሚችለው ደግሞ እሱ ብቻ ስለሆነ ያበላሹትን ለማስተካከል ወደ ኢየሩሳሌም ወረደ። ያበላሸነውን ዓመት እንዲያስተካክልልን ነው አሁንም እግዚአብሔርን የምንለምነው። ያበላሸነውን ሕይወታችንን እንዲቀድስልን ነው አሁንም የምንማጸነው እኛ። ወደ ኢየሩሳሌም ወጣ፣ ወረደ፣ ወደ ቤተ መቅደሱም ቀረበ። ቤተ መቅደሱ ኢየሩሳሌም ውስጥ ይሁዳ የምትባል ግዛት ውስጥ ነው ያለው። ስለዚህ ክርስቶስ ወደዛ ቤተ መቅደስ ሄደ። ቤተ መቅደሱ ውስጥ ሲገባ ግን ቤተ መቅደሱን ትላንትና እንደሰጣቸው አገልግሎት እንዲሰጡበት እንዳስረከባቸው ሆኖ ሊያገኘው አልቻለም። ይሄ ቤተ መቅደስ ዳዊት ለመስራት የተመኘው በእጆቹ ላይ ግን ደም ስላለ ያላነጸው፣ ልጁ ሰሎሞን ግን አንጾት እግዚአብሔር ቃል የገባበት ነው። ምን ብሎ? የሚጸለየውን ጸሎት እሰማለሁ፣ የሚደረገውን እያንዳንዱን ነገር እመለከታለሁ። በዚህ ቤተ መቅደስ ውስጥ እኛና እናንተ ሕዝቤና እኔ እንገናኛለን አለ። ይሄን ያለው ክርስቶስ የሚገርማችሁ እኮ በጣም ነው የሚደንቀው። በኦሪቱ ቤተ መቅደስ የእንስሳ መስዋዕት ለሚሰዋበትም ለእንስሳ መስዋዕት ለሚሰዋበት ቤተ መቅደስ ክርስቶስ የሚሰማውን የሚደረገውን አደምጣለሁ አያለሁ ካለ ከኦሪቱ መስዋዕት የበለጠው የራሱ ስጋና ደም በሚፈተትበትና በሚሰጥበት ቤተ መቅደስ የማይሰማ ይመስላችኋል? የማያይ ይመስላችኋል? ክፉውንም ደጉንም ያያል እግዚአብሔር። ዝም ስላለ ትዕግስቱን ስላበዛ የሌለ እንዳይመስላችሁ ክርስቲያኖች፣ የሌለ እንዳይመስላችሁ። ወደዚህ ቤተ መቅደስ ነው የወረደው ክርስቶስ በንጽህና በቅድስና ስንት አገልጋዮች የተመላለሱበት፣ ስንት በዚህ ቤተ መቅደስ ውስጥ ተአምር የተደረገበት ነው። ይሄ ቤተ መቅደስ እኮ አረ ሩቅ አትሂዱ፣ እመቤታችን ድንግል ማርያም የነበረችበት ቤተ መቅደስ ነው። በ3 ዓመቷ ወላጆቿ ያስገቧት ቤተ መቅደስ የቤተ መቅደስ ነው። ግን አምላክ አየዋለሁ ያለው አደምጥበታለሁ ያለው እናቱ ተቀምጣ ታገለግልበት የነበረበት ቤተ መቅደስ ውስጥ ክርስቶስ ተመልሶ ሲመጣ ግን የማይደረግ ነገር ሲደረግ አየ። ሻጮች፣ ለዋጮች፣ በሬው፣ በጉ፣ ርግቡ ቤተ መቅደሱን አጨናንቆታል። በሙሉ ጫጫታ ነው። በሙሉ ገበያ አድርገውታል ቤተ መቅደሱን። ክርስቶስ አይቶ አዘነ። እንዴት አያዝን? ቤተ መቅደሱን የሰጠው ለዚህ አልነበረማ። አሁን አንዳንዶቻችን በዚህ አውድ ውስጥ ቅድም እንዳልኳችሁ እኮ በቃ ድሮም ንግድ እኮ የማይሰራ ነገር ነበር፣ ይኸው ተጽፏል ልትሉ ትችላላችሁ። ክርስቶስ ይህን የተናገረው ስለነዚህ እንስሳት አይደለም። ልብ ብላችሁ ስሙ። ሲጀመር የኦሪቱ ቤተ መቅደስ በሬ፣ በግ እንዲሁም ደግሞ ርግብ፣ ሌሎችም እንስሳት ዙሪያው ላይ እንዲኖሩ ግድ ነው። እየሰማችሁ ነው? ምክንያቱም የኦሪት መስዋዕት የእንስሳ መስዋዕት ነው ወይ የእህል ቁርባን ነው። ለአገልግሎት የሚያስፈልገው ነገር ቤተ መቅደስ መኖሩ ግድ ነው። አንዳንድ ሰው ጧፍ፣ ዕጣን፣ ዘቢብ ቤተ መቅደስ ዙሪያ ሲያይ ደሙ ይፈላበታል። አሁን የሚሸጡበት ቦታ አጥተው ነው። አሁን እንዲህ የሚያደርጉበት ቦታ አጥተው ነው። እንዴ ይሄ እኮ መስዋዕት እኮ ነው። ክርስቲያኖች ይዘን የምንገባው እኮ ነው። ሲጀመር በስርዓተ ቤተ ክርስቲያን እያንዳንዱ ሰው ቤተ ክርስቲያን ቅጥር ግቢ ውስጥ ሲገባ ባዶ እጁን መግባት እንደማይችል ታውቃላችሁ። ስጦታ አምሃ ይዞ ነው መግባት ያለበት። ገንዘብ ቢችል ገንዘብ ያምጣ።
ከሌለው ዕጣን፣ ጧፍ፣ ዘቢብ ይዞ ይምጣ። እሱስ ባይኖረው እሱ ራሱ ይምጣ በጎ መሻቱን ይዞ፣ ቢኖረኝ እሰጥ ነበረ ብሎ ማለት ነው። ባዶ እጃችንን የምንገባበት አልነበረም። ስለዚህ የኦሪቱ ቤተ መቅደስ እንስሳቱ መኖራቸው ግድ ነው። የሚያስፈልጉት ነገር መታጣት ያልነበረባቸውም። ችግሩ የመጡበት ዓላማ ነው። ልብ ብላችሁ ስሙ። እነዚህ እንስሳት የመጡት በፈሪሳውያንና ቤተ መቅደሱ ዙሪያ ላይ በሚያገለግሉ በአይሁድ ካህናት ነው። የመጡበት ዋነኛውም ዓላማ ሰው መስዋዕት ለማቅረብ ከሩቅ አገር ሲመጣ ይዞት የመጣው ከብት ይከሳበታል፣ ይጠቁርበታል። ከፀሐይ ግለት ከውሃ ጥም የተነሳ ከስቶ ሲያገኙት አይሁድ ካህናት ያጣጥሉበታል። አሁን ይሄንን ይዘህ መጥተህ ለእግዚአብሔር ልትሰጠው ነው? እንዴት ያለ መስዋዕት እግዚአብሔርን ብትንቀው ነው ይሉታል። እና ህዝቡ ይሸማቀቃል። እናስ ምን ላርግ ሲል እንግዲያውስ ያንተን ሁለት ከብት አምጣና በእኛ በሰባው አንድ ከብት እንለውጣለን ይሉታል። ተረድታችሁኛል? ዓላማው ከብቱ ላይ አልነበረም ችግሩ፣ የተሰበሰቡበትና የተገኙበት ዓላማ ነው። ዛሬም ድረስ እኮ እንደኛ ያላመጡ ሰዎች እኮ የምናሸማቅቅ ሰዎች ነን እኛ። ይሄን ምሳሌ ልስጣችሁ። እንደው ወደፊት እዚሁ ደብር ላይ ሌሎችም ቦታዎች ላይ ዝም ብላችሁ አዳምጡ። ብዙ ብር የሰጠ ሰው እልልታው እንዴት ነው? እናንተ ራሱ እንደሰጣችሁ እንጥላችሁ እስኪበጠስ ነው እልል የምትሉት። 50,000 ብር ሰጠ ሲባል እልል ብለን እናስጨንቀዋለን። ተናጋሪው ራሱ ሞቅ አድርጎ ነው የሚጠራው ብሩ እንድንጮህ በሚያስችል መልኩ ማለት ነው። እየሰማችሁ ነው። ደግሞ አታ ሰማኝ ብላ ጃንጥላና ጧፍ የምታመጣውን እግዚአብሔር ስለቷን ሰምቷታል፣ እልል በሉላት ይባላል። እኛም እልል አንልም እና ለዛ ሞቅ ብለን ያጮህነውን እንጥላችንን እና ያጨበጨብንበትን እጃችንን ላናሳ ነገርማ አናባክንም እንላለን። እየገባችሁ ከሆነ ግን እግዚአብሔር እውነት ዋጋውና የተከመረለት ገንዘብ ለሱ ምኑ ነው? ያመጣበት ልብ ነው ዋናው። ገንዘቡን ሰርቆ ያምጣው፣ ገንዘቡን ምን አድርጎ ያምጣው፣ በምን አውቀን ነው? በምንም አናውቅም። እሷስ በምን ታምጣው? በምንም አናውቅም። እግዚአብሔር ግን አንድ የምናውቀው ነገር ቢኖር ስጦታዎቻችንን የሚቀበለን ባመጣንበት ልባችን ነው እንጂ ባመጣንበት ብዛት ልክ አይደለም። በፍጹም ሊሆንም አይችልም። ለዛ ነው አባ ዮሐንስ ሐጺር ፊት አንዲት ሴት 20ው ጆንያ ሙሉ ወርቅ ይዛ መጣችና አስገቡኝ አለች። ገዳሙ በር ላይ ካህናቱ እንቀበልሽ ሲሏት እምቢ አለች። በፍጹም እሳቸው ፊት ነው ማስመጣት የምፈልገው አለች። አንዳንድ ሰው አለ እገሌ ጋ ካልሰጠው በፍጹም በቃ እኔ የገሌ መስቀል ካልዳበሰኝ የገሌ እንትን እንትን ካላረገኝ፣ ተዉ ክርስቲያኖች እንዲህ አይባልም። የምትሰጡት ለእግዚአብሔር ከሆነ ከእናንተ የወጣው ለሱ የሚገባ ከሆነ አድርጉት። ሴትዮዋ በፍጹም እሳቸው ፊት ነው አለች። እሳቸው ዘንቢል ሰሌን እየሰሩ ነበረ። አመጣችና ጆንያ ሙሉ ወርቁን ፊታቸው ዘረገፈችላቸው። ተቀበሉኝ አለች። ተቀበሏት። ቀናም ብለው አላዩአትም። እግዚአብሔር ይስጥሽ አሏት። ወጣችና ትንሽ ከሄደች በኋላ ግን በጣም ጨነቃት። ያመጣችው አንድ ጆንያ አይደለማ፣ አንድ የሆነ እንክብል ድንጋይ የሚያክል ወርቅ አይደለማ፣ 20 ጆንያ ሙሉ ወርቅ ነው ከምራ ያመጣችው። እርሳቸው ግን ያሏት ማን ይስጥሽ ነው። ጨነቃት፣ ጠበባት። አንዳንድ ሰው አለ እንዳመጣው ልክ ካልተመሰገነ የሚረብሸው። የሆነ ነገር አድርጎ ካህናቱ ካልተንከባከቡት፣ ቦታ ካልሰጡት፣ አቦ አቦ ካላሉት በቃ ድሮስ ለእናንተ እኮ ማድረግ ትርፉ ይሄ ነው ምናምን የሚል ሰው አለ። ሴትየዋ ስለተጨነቀች ተመልሳ መጣችና አስከፍታ እሳቸው ደጅ ውስጥ ገብታ ያመጣሁት እኮ 20 ሙሉ ወቄት ወርቅ ነው እና እርሶ ግን ያሉኝ ማን ይስጥሽ ነው እና ምናልባት ካላዩት ቀና ብለው እንዲያዩት ፈልጌ ነው አለች። አባ ዮሐንስ ሐጺር ምን አሏት? ያመጣሽው ለማን ነው አሏት። ለእኔ ነው እንዴ? ለእግዚአብሔር ስትል እንግዲያውስ እግዚአብሔር ይስጥሻ። ለእኔ ቢሆን እውነት ነው፣ ጭንቅ ነው፣ ብዙ ነው፣ እንዴት ብዬ ልጨነቅ እችላለሁ። ለእግዚአብሔር ግን የአንቺ 20 ወቄት ወርቅ ጠጠር እኮ ነው። ዓለሙ በሙሉ እኮ የእሱ ነው። የሰጠንበትን ልክና ብዛትን ሳይሆን ጥራቱን እንመልከት። ዓመታቱን መቁጠራችንን ብቻ ሳይሆን ክርስቲያኖች የኖርንበትን ዓመት እንለየው እስኪ። 50 ዓመት፣ 60 ዓመት፣ 70 ዓመት እኮ ሰው ኖሮ ሊሆን ይችላል እና የእድሜ ባለጸጋ ነው ይባላል። እውነት የእድሜ ባለጸጋነት 70ና 80 እድሜ መቁጠር ነው? እስኪ እውነት የኖርንበትን ጊዜ እናስላት። ከእግዚአብሔር ጋር ተስማምተን እንደው በኖርንባቸው ጊዜ ውስጥ ሳናስቀይመው ያደርንበትን ቀን እናስለው። ምናልባት እኮ 70 ኖርን ያልነው 10ም ላንሞላ እንችላለን። ረጅም ዘመናትን አስቆጥረዋል የተባሉት ጥቂት ቀናትም ሊሆኑባቸው ይችላል።
ብዛቱ አይደለም ጥራቱ ነው ክርስቲያኖች ዋጋው። ስለዚህ እንስሳቱ ችግር አልነበረባቸውም፣ የመጡበት ዓላማ ነው። ክርስቶስስ ምን አለ? ጅራፉን አነሳ። ሐዋርያት ሰርተው ነው የሰጡት። ሐዋርያት ሰርተው መስጠታቸው ተባባሪ ናቸው። ለቤተ መቅደስ ንጽሕና ደቀ መዛሙርቱ ራሱ ቀናኢያን ናቸው። ሰርተው ሰጡት። እያጮኸ እንስሳቱን አባረረ። እናንተን ጥያቄ ልጠይቃችሁ። ቤተ መቅደስ ውስጥ ያሉት እንስሳቶች ነበሩ መባረር የነበረባቸው ወይስ ያመጧቸው ሰዎች ናቸው? መልሱ እንጂ በሉ መልሱ። ፊት ለፊት ያላችሁትም ሲሆን ከጀርባም ያላችሁት ጥፋተኞቹ ሰዎቹ ናቸው ከብቶቹ ናቸው? መልሱ እንጂ ምኖቹ ናቸው? ስለዚህ ሰዎቹ ነበረ ምን ማድረግ የነበረባቸው? መልሱ እንጂ እንስሳቶቹ ሳይሆን ምኖቹ ነበሩ መባረር የነበረባቸው? አይደለም ነው አይደለም? ማን ፈራጅ ግን አረጋችሁ? በጣም ነው የሚገርማችሁ። ሰው በጣም ትልቁ ድክመቱ ምን እንደሆነ ታውቃላችሁ? በጣም አብዛኞቻችን ፈራጅ ነው። የምናየውን ነው እንጂ ከምናየው በስተጀርባ ምን ሊከናወን እንደሚችልም መጠየቅም አንፈልግም። ቅድም ያልኳችሁ ለዘካርያስና ለኤልሳቤጥ በእግዚአብሔር ፊት ጻድቃን ነበሩ የሚለውን ኃይለ ቃል ትርጓሜያችን ሲተረጉም ምን ይላል መሰላችሁ? እግዚአብሔር ባወቀ ይላል። እስኪ እግዚአብሔር ባወቀ በሉ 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 በሉ፣ ድገሙት። አሁንም ድገሙት። አሁንም ድገሙት። ማን ባወቀ? እግዚአብሔር ባወቀ። እግዚአብሔር የሚያውቀው ሰው የማያውቀው ጽድቅ ነበራቸው እነሱ። እግዚአብሔር የሚያውቀው ሰው ያልተመለከታቸው በጎ ስራ ነበራቸው። አያችሁ፣ እኔና እናንተ የምናየው እኛ ያየነውን ነው እንጂ እግዚአብሔር ያወቀውን አይደለም። ለዛ ነው ሊቃውንት ምን ብለው ይናገራሉ? ኃጢአት ሰርቶ ልትፈርድበት የተቻኮልከው ወንድምህ ኃጢአት ሲሰራን ያየኸው እንጂ በጀርባ ሲያለቅስና ንስሐ ሲገባ አላየኸውም። ማን ፈራጅ አረገ? ከብቶቹ እኮ እኛ ነን ክርስቲያኖች፣ ምግባር የጎደለን ማለት ነው። ሰዎቹ ደግሞ የተመሰገኑት ቋሚ የሆኑት ቃሉን ሰምተው ለመኖር የሞከሩት ናቸው። መባረር ያለባቸው ማን ነው ሲባል እኛ ያልነው እነማንን ነው? የቆሙት ይባረሩ፣ ከብቶቹማ ይቀመጡ አለን። እውነት ነው፣ ኃጢአተኞቹም አይቀመጡ። ግን ለምን የቆሙትስ ይባረራሉ? መች ግቢው ጠበበን? መች ቦታው አነሰን? መች መንግስተ ሰማያት ኮታ ኖሯት የምትሞላ ቦታ ሆነችብን? ምን አለ በፍቅር ብንኖር፣ ምን አለ ባንጨካከን፣ ምን አለ ክፉና ጥላቸው ቢጠፋልን። ጅራፉን አነሳ፣ እንስሳቱን አባረረ። ቤቴ ጸሎት ቤት ይባላል እንጂ የንግድ ቦታ አይሆንም አለ። እና በጣም ስለተጨነቁና በጣምም ስለገረማቸው በማን ስልጣን ነው ይሄን የምታደርገው? ማን ፈቅዶልህ ነው አሉት። ይሄን ቤተ መቅደስ አፍርሱት፣ በ3 ቀን እኔ ያነሳዋለሁ አላቸው። እንዴት? በምን አይነት መንገድ? 46 ዓመት በላይ የፈጀ ለመስራት ቤተ መቅደስ አንተ በ3 ቀን አነሳዋለሁ ትላለህ አሉት። ግን ክርስቶስ ምን አለ? ዮሐንስ ሲጽፍልን ይሄን የተናገረው እነሱ 46 ዓመት ስለሰራውና ስለፈጀው ቤተ መቅደስ ሳይሆን ስለ ሰውነቱ ነው። አፍርሱት ያላቸው ግደሉኝ፣ ማፍረሳቸው አይቀርም፣ ግን ከ3 ቀን በኋላ እኔ እነሳለሁ አለ። ለኛ ሲሆን ምን ማለት መሰላችሁ? ክርስቶስ ያባረራቸው እንስሳት ከዓመት ዓመት ስናልፍ ተሸክመናቸው መሄድ የሌሉብን ብዙ ነገሮች አሉ። የመጀመሪያው በሬነታችንን መተው አለብን። በሬ ምን ማለት መሰላችሁ? ጥንካሬ ያለው የሚደክም ሰው ከኛ መካከል አለ። ግን ድካሙ ጥንካሬው እንደሚሮጥበት ልክ ትርፋማ ያልሆነ ሰው አለ። እንደሚደክምለት ልክ እጁ ላይ ባዶ የሆነ ሰው አለ። በሬዎችን አባረራቸው ማለት እንደ ድካምህ አይደለም፣ እንደ መውጣት እንደ መውረድህ በአንተ ጉልበት አትመካ። ይሄ በእኔ አቅም በእኔ ጉልበት የምትለውን ነገርህን አውጣው። አይመቸውም ለእግዚአብሔር። ሲጀመር እግዚአብሔር እችላለሁ የሚሉ ብዙ ሰዎችን ብዙም ያን ያክል አይፈልጋቸው። አልችልም፣ ደካማ ነኝ፣ እግዚአብሔር ግን ኃይል ሆኖኝ እችላለሁ የሚሉትን ሰዎች ግን እነሱ ሕይወት ላይ ድንቅ ሲያደርግ ታዩታላችሁ። ስናቅድ ማድረግ አያቅተኝም አንበል። ለመጪው ዓመት አሁን ላለንበት ዘመን ስናቅድ እኔ ላልችል እችላለሁ፣ ማን ግን ያስችለኛል እንበል። እግዚአብሔር ያስችለኛል እንበል። ሞክረ ነው የደከምንባቸው ነገሮች ስለሆኑ። ሁለተኛው በሬን ማባረር ማለት ደግሞ ምን መሰላችሁ? በሬ እንደምታውቁት ያረሰውንና የደከመበት መሬት ላይ ገበሬ ዘሩን ይዘራል። ዘሩን ከዘራው በኋላ ፍሬ ሲሰጠውና ሰብል ምርቱ ሲደርስ በሬው ስለደከመበት ገበሬው እንዲበላ ይፈቅድለታል?
ይሄ ገበሬ መሆን አይጠይቅም። እባካችሁ መልሱ። ገበሬ ዘር ዘርቶ ስንዴው ወጥቶ አፍርቶ ቅልት ብሎ በቃ አንተም አብረኸኝ ስላረስክ አንተ ግማሹን እንዲሁ ዝም ብለህ ብላው፣ እኔ ደግሞ ግማሹን ወቅቼ የማረገውን አድርጌ እጠቀመዋለሁ ይላል። በሬ ሺህ ዓመት ቢለፋ ቢያርስ የሚሰጠው ለሱ ገለባ ነው እንጂ ስንዴውን አይሰጠውም። በፍጹም በፍጹም ሊሰጠው አይችልም። የደከምንበትን ድካም የማናገኝ ሰዎች ልንኖር እንችላለን። እንደ በሬው ደክመን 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 ገለባ የምንሆን። ገለባ መሆን እኮ አንድ ነገር ነው። ደግሞ ውለታችን ተረስቶ እኮ እንደ በሬ ውስጥ የምንታረድ ሰዎች የለን። በዓል ሲመጣ አዎ ከብት ስናርድ ሁሌ ትዝ እንደሚላችሁ ቢላችሁም የምመኘው ምን መሰላችሁ? አርደን እንደምንበላው እንስሳ በበዓል ዕለትና በክብረ በዓላት አርደን የምንበላቸው ሰዎች አሉ። በሐሜት ማለት ነው። ጠግበን እያደርን ስለነሱ መራብ በደንብ አድርገን የምንፈተፍት ሰዎች አሉ። እና በሬ የደከመበትን አያገኝም። በሬ የለፋበትን አያገኝም። የለፋንበትን ላናገኝ እንችላለን። አዎ፣ ነገር ግን የበሬ ክብሩ ምንድን ነው ሲባል የደከመበትና ወጥቶ የወረደበት መሬት ግን ሲያፈራ ደስ ይለዋል። ለራሳችሁ ላትደክሙ ትችላላችሁ። የደከማችሁለት ዓላማ ግን ፍሬ ሲያፈራ፣ መምህራን አሁን የሚጽናኑት በምን ይመስላችኋል? ሊቃውንተ ቤተ ክርስቲያን እንደሰበኩት ስብከት እንዳስተማሩት ትምህርት ቢያዝኑም የማይቆሙትና ተስፋ የማይቆርጡት ለምንድን ነው? እንደ በሬው ቢያርሱም ገብሱን ለመብላት ባይታደሉም ነገር ግን ፍሬ የሚያፈሩ ሰዎችን ሲመለከቱ ይጽናናሉ። ቢያንስ በሬዎችን እንዳባረረው በጎችንም አባረረ። በግ ደግሞ ምን ማለት መሰላችሁ? በግ ስጋው ይበላል፣ ቁርበቱ ይለበሳል። አንዳንዶቻችን ደግሞ አለን እግዚአብሔር ባረገው ራሳችን የምንመጻደቅ፣ አልባሽ አጉራሽ ነኝ የምንል። አውደ ዓመት በመጣ ቁጥር በጎ ማድረግ የተለመደ ነው። ታውቃላችሁ አይደል? ያለንን ነገር ማካፈል ማለት ነው። አካፍለን የምናሸማቅቅ ሰዎች አለን። ሰተን ማለት ነው። እንዴት ነበረ ስጋው ይለው፣ አሪፍ ነበር አይደል? በደንብ ነው አይደል የጠበስከው? አዎ እውነት ግን እኮ ነው ያው እኔም እኮ ምናምን ብሎ ሰውየው ያደረገለትን ነገር እንዳይረሳው 40 ጊዜ ያስታውሰዋል። ለአውደ ዓመት ልብስ ላይ ኖሮ ይችላል፣ ይሰጠዋል፣ ያስለብሰዋል። ልብሱ እኮ አምሮብሃል ይለዋል። ለምን አላመሰገንከኝም? ለምን ውለታዬን አላስታወስክልኝም? እያለ ያስጨንቀዋል። ግን እውነት ለመናገር ክርስቲያኖች ከኛ ወጥቶ የሰጠነው ስላለን አይደለም፣ መስጠት እንድንችል እግዚአብሔር ስላደለን ነው። ብዙ ያላቸው መስጠት ያልታደሉ ሰዎች አሉ። መስጠት ከመሰጠት ጋር አብሮ የሚመጣ ነገር ነው። ካልተሰጣችሁ መስጠት አትችሉም። በቃ አልባሽ አጉራሽ ነኝ የሚልን ሰው እግዚአብሔር አይፈልግም። እንዲህ አይነቱን ነገር ተዉት። ዘመናቱን ያሻገርኳችሁ ወቅታቱን ጨምሬ የሰጠኋችሁ በሆነ ሰው ትከሻ ላይ ስለነበራችሁ አይደለም። አንተ እኮ ባትኖር ይሄንን ዓመት አላየውም ነበር የምንለው ሰው የለም። አንቺ እኮ ባትኖሪ ይሄን ዘመን እኮ ይሄን በዓል እንዲሁ ጭልም ብሎብኝ ነበር አልፎ እንላለን። ንግግር ይመስለናል አይደል? በዚህ አይነቱ አገላለጽ ግን አምላካችንን እንኳን ጠራውም እኛ። ርግቦችንም አባረረ፣ ርግቦችንም አልፈልግም አለ። ርግቦችን ያባረረበት ምክንያት ምን መሰላችሁ? ምሳሌ ሁሌም ዘያሐጽጽ ነው። አደራ። የመጀመሪያውን ክፍለ ትምህርት የሰማችሁ ሰዎች ስለ ርግብ የዋህነት እንደሚነገረው ሁሉ በአሁኑ አንጻር ግን ስለ ርግብ የዋህነት ለማውራት አይደለም። ርግብን አባረራት ማለት ርግብ የረድኤተ እግዚአብሔር የጸጋ እግዚአብሔር ምሳሌ ነው። ርግቢቱን አባረራት ማለት ምን ማለት መሰላችሁ? አንዳንዶች ጸጋ እግዚአብሔር ታድሎላቸው አምላካችን ስጦታ ሰጥቷቸው በዛ ስጦታቸው ላይ በጣም የሚመጻደቁ ሰዎች አሉ። በጣም በተሰጣቸው ስጦታ ላይ ከኔ በላይ ማንም የለም የሚሉ አሉ። ርግቡን አባረረው ማለት ያከበረህ የኔ ክብር ነው እንጂ ያንተ መኖር አይደለም ብሎ ክብሩን ወሰደበት ማለት ነው። እግዚአብሔር ክብራችንን ከመውሰድ ይሰውረን። ለኛ የሰጠን ትልቁ ክብራችን ደግሞ ዘመን፣ ወቅት፣ ጊዜ፣ መኖሪያ። አይገርማችሁ? እሱ እኮ ክብርህ ነው። ብታውቅበት የምትጸድቅበት፣ ካልተጠቀምክበት የምትኮነንበት ጊዜ ነው። ሌላ ምን ይኖራል? አባረረ። ቤቴ የጸሎት ቤት ነው አለ። ይሄ የተሸከማችሁት ሰውነት ክርስቲያኖች የእግዚአብሔር ቤተ መቅደስ ነው። እግዚአብሔር ባደራ ለእናንተ የሰጣችሁ ብዙ ሳይመቸው ብዙ ለሱ ሳይስማማው ያስገባነው ብዙ ነገር አለ። ጊዜ ኖሮን ብንጠቅሰው ስፋቱ ራሱ ሁሉንም ነገር እግዚአብሔር እንዲጠራለት ይፈልጋል። በእግዚአብሔር ቃል ጅራፍነት፣ በካህናት ስልጣን ናዛዚነት ራሳችንን በተቻለ አቅም ለእግዚአብሔር ምቹ የሆነ መቅደስ መሆናችንን ማሳየት አለብን። ክርስቶስ ስጋውን የቆረሰው፣ ደሙን ያፈሰሰው ለምንሰበሰብባት በተለያየ መንገድ ለተሰራችው ቤተ መቅደስ፣ ቤተ ክርስቲያን አይደለም፣ ለእናንተ ነው። ለእናንተ ነው የሞተው። ለእናንተ ነው ዋጋ የከፈለው። ለእናንተ ነው እቺን ዘመን የጨመረው። ለእናንተ ነው ሰው ሞቶ እኛ ግን እድሜ ተጨምሮልን የደረስነው። ይሄንን የጨመረልንን ያከበረልን እግዚአብሔርን ደግሞ በደንብ አድርገን ማክበር አለብን። በደንብ አድርገን መስራት አለብን። ቢያቅተን ቢያቅተን እንኳን ክርስቲያኖች ሞክረን እንኳን ብንሸነፍ ለእኛን ያቃተን እንጂ ለእግዚአብሔር ስለማያቅተው አፍርሰህ ስራኝ በሉት። እስኪ አፍርሰህ ስራኝ በሉ፣ በሉ እንጂ። አፍርሰህ ስራኝ አምላኬ፣ ይሄን ዓመት አፍርሰህ ስራኝ፣ የተስተካከለ ማንነት እንዲኖረኝ አንተ ድከምብኝ። ይሄን ቤተ መቅደስ አፍርሱት አይደል ያለው? እንዳፈረሰው ማነጽ የሚችል አምላክ ነው። እንዳወደመው መልሶ ማንሳት የሚችል ነው። ስለዚህ የማይጠቅመውን ለሱም የማይስማማውን ነገር እግዚአብሔር አምላክ በዚህ ዓመት ያፍርስልን። እርሱ በቸርነቱ ደግሞ የሚጠቅመንን ለሱም ለእግዚአብሔር መንግስት የሚያዘጋጀንን ደግሞ ገንብቶ እንዲያነሳልን የእርሱ ቅዱስ ፈቃድ ይሁንልን። የሰማነውን በልቦናችን ሰሌዳ ይጻፍልን። ዓመቱን እንደ ካቻምናው እንዳለፉት ዘመናችን ሁሉ በዘመን ሳይሆን ከእግዚአብሔር ጋር በኖርንበት፣ እኛ የምንቆጥረው ሳይሆን እግዚአብሔር ቆጥሮልን የምናልፍበት ወቅት እንዲያደርግልን የእርሱ ቅዱስ ፈቃድ ይሁንልን። በጎደለው በነጠበው በክቡራን መምህራን ሊቃውንተ ቤተ ክርስቲያን የሚታረም የሚስተካከል ይሁን። አምላካችን ቅዱስ እግዚአብሔር በድጋሚ የሰማነውን በልቡናችን ሰሌዳ ይጻፍልን። ወስብሐት ለእግዚአብሔር።